ቤሩት እንዴት አደረች? በርካታ ኢትዮጵያውያን ይኖሩባታል ከሚባሉት የሊባኖስ ግዛቶች አንዷ ቤሩት። ሆኖም ከሰሞኑን እስራኤል በሄዝቦላ ታጣቂ ቡድን ላይ ጀመርኩት ባለችው ዘመቻ ከትላንትና ጀምሮ ከፍተኛ ፍንዳታ እያስተናገደች ትገኛለች። እስራኤል ደቡባዊ የቤሩት ክፍልን በአየር ጥቃት ኢላማ ያደረገችው ትላንትና አርብ የተፈጸመ ከፍተኛ የሄዝቦላ አመራሮችና የጦር ካምፖች ላይ ያነጣጠረ ጥቃት ነው ስትል እስራኤል ገልጻለች። እንደ ዓለም አቀፍ ሚዲያዎች ዘገባም እስራኤል በዚህ ጥቃት ያነጣጠረችው የሄዝቦላ መሪ ሐሰን ነስረላ ላይ ነው ያሉ ሲሆን ይህ መሪ በጥቃት ስለመገደሉ ተነግረዋል። አርብ ዕለት በነበረው ከፍተኛ ጥቃት የሊባኖስ ጤና ሚኒስቴር ጨምሮ 6 ሰዎች መሞታቸውና 91 ሰዎች መጎዳታቸው ይፋ ተደርጓል። በአጠቃላይ እስራኤል ካለፈው ሰኞ ጀምሮ በፈጸመችው ጥቃት 800 የሚጠጉ ሰዎች ሕይወታቸው አልፈዋል። ኒውዮርክ ታይምስን ጨምሮ ከቪዲዮ፣ ከፎቶና ሌሎች የሳተላይት ፎቶዎችና የሳተላይት ምስሎች በመተንተን በደቡባዊ ቤሩት ክፍል በአንድ ጎዳና ላይ ቢያንስ አራት የመኖሪያ ህንፃዎች በጥቃት መውደማቸውን ተገልጿል። መሪነት ሐማስ ስለ ሄዝቦላ መሪ ነስረላ ግድያ ምን አለ? የነስረላ ግድያ ከእስራኤል ጋር እየተደረገ ያለውን ውጊያ የበለጠ ያጠናክራል ብሏል። የፍልስጤሙ ታጣቂ ቡድን ሐማስ ባወጣው መግለጫ በሄዝቦላ ዋና ጸሐፊ ሰኢድ ሐሰን ነስረላ ግድያ ማዘኑን ገልጿል። የነስረላ ግድያ ከእስራኤል ጋር እየተደረገ ያለውን ውጊያ የበለጠ ያጠናክራል ብሏል። በወራሪዎች የሚፈጸም ወንጀልና ግድያ የሰማዕታትን ፈለግ በመከተል በፍልስጤምና በሊባኖስ ያለው ቁርጠኝነትና አልበገር ባይነት እንዲጨምር ያደርገዋል። ትግሉ ነፃነትና ወራሪ ኃይሎችን እንደሚገድል ገልጸዋል። ሐማስ በመግለጫው የነስረላ ሞት ከእስራኤል ከፍተኛ ጥቃት እያስተናገደ ላለው ሄዝቦላ ትልቅ ኪሳራ ነው። ነስረላህ ቴሄራን በምትደግፈው ቀጠናዊ የትግል ጥምረት Axis of Resistance ውስጥ ከፍተኛ ሚና ሲጫወት የነበረ በመሆኑ ለኢራንም ቢሆን ትልቅ ስብራት እንደሚሆን ተገልጿል። ሄዝቦላን ጨምሮ በኢራን የሚደገፉትን ታጣቂ ቡድኖች የሚያካትተው ይህ ጥምረት የጋዛው ጦርነት ከተቀሰቀሰ በኋላ ከእስራኤል ጋር እየተዋጋ ይገኛል። አላቅሳ መስጂድን ለመከላከል በተደረገው ጦርነት ከተሳተፉት ሄዝቦላና እስላማዊ ቡድን ጎን እንደምንቆም እናረጋግጣለን ብሏል ሐማስ። እስራኤል ለወራት በጋዛ ባደረገችው መጠነ ሰፊ ጥቃት ከፍተኛ ውድመት ካደረሰችና የሐማስ የፖለቲካ መሪን እስማኤል ሐኒህን ጨምሮ በርካታ መሪዎች ከገደለች በኋላ ትኩረቷን ሊባኖስ ውስጥ ወደሚንቀሳቀሰው ሄዝቦላ አዙራለች። እስራኤል ከባለፈው ሰኞ ጀምሮም ሊባኖስ ውስጥ እየፈጸመችው ባለው የአየር ጥቃት ከ700 በላይ ሰዎች መገደላቸውን የሀገሪቱ ጤና ሚኒስቴር አስታውቋል። የነስረላ ግድያ ትግሉን ምን ያህል ደረጃ ይጎዳዋል ተብሎ የተጠየቀው የሐማስ ከፍተኛ ባለስልጣን ሳሚ አቡ ዙህሪ የነስረላህ ግድያ የትግሉን መንፈስ አይጎዳም፣ ወራሪዎች እንደሚሸነፉ እርግጠኛ ነኝ የሚል ምላሽ ሰጥተዋል። እስራኤል የገደለችው የሄዝቦላ መሪ ሐሰን ናስረላ ማን ናቸው? እስራኤል በ2024 ብቻ በተለያየ ኃላፊነት ላይ የሚገኙ ከ10 በላይ አመራሮችን ገላለች። የሊባኖሱ ሄዝቦላ መሪ ሼክ ሐሰን ናስረላህ በመካከለኛው ምስራቅ ስመጥር ከሆኑ ሰዎች መካከል ይጠቀሳሉ። ናስረላህ የእስራኤልን ግድያ ለማምለጥ ለዓመታት ከህዝብ እይታ ተሰውረው ቆይተው በቴሌቪዥን መስኮት ብቻ ሲታዩ ቆይተዋል። መሪው በተደጋጋሚ ለህዝብ በይፋ ባይታዩም ቡድኑን ለመምራትና ተጽዕኖ ከማሳደግ ሰንፎ አያውቁም። በትላንትናው ዕለት ግን በቤሩት በተፈጸመ የአየር ጥቃት መገደላቸውን የእስራኤል ጦር በዛሬው ዕለት ይፋ አድርጓል። በናስረላህ የመሪነት ዘመን ሄዝቦላህ ባላስቲክ ሚሳይሎችና ሮኬቶችን ታጥቆ በእስራኤል ላይ ከፍተኛ ስጋትን ከመደቀኑ ባሻገር ባለፉት አስርት ዓመታት በቀጠናው ጠንካራ ወታደራዊ ቡድን መሆን ችሏል። ከኢራን መንግስትና ሃይማኖታዊ መሪዎች ጋር የጠበቀ ወዳጅነት የመሰረቱት መሪው ቡድኑ ጠንካራ ወታደራዊና ፖለቲካዊ ተዋናይ እንዲሆን የተጫወቱት ሚና ከፍተኛ እንደሆነ ይነገርላቸዋል። ናስረላህ መሪ ሆነው በቆዩባቸው ጊዜያት ከሊባኖስ ተሻግረው የሐማስ፣ የኢራቅና የየመን ታጣቂ ቡድን አባላትን ወታደራዊ ስልጠና በመስጠትና የጦር መሳሪያ በማስታጠቅ ስማቸው ይነሳል። በቀጠናው ዋና ጠላት አድርገው ከፈረጇት እስራኤል ጋር ተደጋጋሚ ግጭት ውስጥ ገብተው የተለያየ ተልእኮዎችን በማሰናዳት ቀላል የማይባል ጉዳት አድርሰዋል። በትላንትናው ዕለት በእስራኤል ጥቃት የተገደሉት ለ32 ዓመታት ሄዝቦላህን የመሩት ሐሰን ናስረላ ማን ናቸው? በ1960ዎቹ በሊባኖስ የተወለዱት ናስረላህ በምስራቃዊ ቤሩት ቦርጅ ሐማድ መንደር ነበር ያደጉትም። አነስተኛ አትክልት ሱቅ የሚያስተዳድሩት አባታቸው አብዱል ካሪምራን ካሏቸው 9 ልጆች መካከል የመጀመሪያ ልጅ ናቸው። በ1975 በሊባኖስ በተቀሰቀሰው የእርስ በርስ ጦርነት የአማል ንቅናቄ በመባል የሚታወቀው የሺአ ሚሊሻን በመቀላቀል ወደ ፖለቲካና ወታደራዊ ዓለም ከገቡ በኋላ ናጃፍ ወደ ተባለው የኢራን ቅዱስ ከተማ በማምራት የሺአ ሙስሊም ሃይማኖት ትምህርትን ተምረዋል። በ1982 እስራኤል ሊባኖስን በወረረችበት ወቅት አማል ከሚባለው ታጣቂ ቡድን ተገንጥሎ በመረጣት በመሰብሰብ ኢስላክ አማል የተሰኘ ቡድን ተቀላቀሉ። ይህ ታጣቂ አሁን ላይ ሄዝቦላ ወደሚል ስያሜ የተቀየረ ነው። በዚህ ጊዜም ለትምህርት በኢራን ባቀኑበት ወቅት በመሰረቱት ወዳጅነት የኢራን አብዮታዊ ጠንካራ ዘብ ወታደራዊ ድጋፍ በመሰብሰብ ሄዝቦላህ እንዲመሰረት ወሳኝ አስተዋጽኦ ነበራቸው። በ1985 ሄዝቦላህ አሜሪካና ሶቪየት ህብረትን የእስላማዊ መርሆች ጠላት በሚል ከመፈረጅ ባለፈ የሙስሊም መሬቶችን ተቆጣጥራ የምትገኘው እስራኤልን ለማጥፋት እሰራለሁ ብሎ ተነሳ። ናስረላ በእነዚህ ሂደቶች ውስጥ በቡድን ውስጥ ቀስ በቀስ በተለያዩ ኃላፊነቶች ውስጥ በማለፍ ከተራ ተዋጊነት በ1992 እስከ ቡድኑ ዋና መሪነት፣ ከእርሳቸው በፊት የነበሩ የሄዝቦላ መሪ አባስ አል ሙሳሚ በእስራኤል ሄሊኮፕተር ጥቃት መገደላቸውን ተከትሎ ነበር ነስረላህ በ32 ዓመታቸው የቡድኑ መንበር ላይ የተቀመጡት። ወደ ስልጣን እንደመጡ የመጀመሪያ እርምጃቸው የነበረው ለቀድሞ መሪ ግድያ በሰሜን እስራኤል ላይ ሮኬት በመተኮስ የአጸፋ ምላሽ መስጠት ነበረ። ከዚህ ባለፈ በቱርክ የእስራኤል ኤምባሲ መኪና ላይ የተጠመደ ቦምብ በማፈንዳት እንዲሁም በአርጀንቲና ቦነስ አይረስ እስራኤል ኤምባሲ አቅራቢያ አጥፍቶ ጠፊ በማሰማራት በጥቃቱ የእስራኤል የደህንነት አባልን ጨምሮ 29 ሰዎች እንዲገደሉ ትዕዛዝ ሰጥተዋል። እስከ 2006 ባለው ጊዜም የሄዝቦላ ታጣቂዎች በፈጸሙት ድንበር ተሻጋሪ የሮኬትና የሚሳኤል ጥቃት ከ8 በላይ የእስራኤል ወታደሮች ተገድለዋል። ይህን ተደጋጋሚ ጥቃት ተከትሎ ዳግም ውጥረት ሲነግስ እስራኤል በደቡባዊ ቤሩት የቡድኑ ጠንካራ ይዞታ ላይ ከፍተኛ የአየር ድብደባ ስታደርስ የነስረላህ መኖሪያ ቤትና ቢሮዎች ኢላማ ነበሩ። ሄዝቦላ በበኩሉ ከ4000 በላይ ሮኬቶችን ወደ እስራኤል ተኩሷል። የጋዛውን ጦርነት ተከትሎ ደግሞ ከእስራኤል ጋር ዳግም ወደ ውጥረት ውስጥ የገባው ቡድኑ ከጥቅምት 7 2023 ጀምሮ ወደ እስራኤል ከ8000 በላይ ሮኬትና ሚሳኤሎች አስወንጭፏል። የቡድኑ መሪ ሐሰን ናስረላህም በእስራኤላውያን በፍልስጤማውያን ላይ እየደረሰ የሚገኘውን በደል እስካልቆመና እስራኤልም ጦሯን ከጋዛ ሙሉ ለሙሉ ካላስወጣች የሮኬት ጥቃት ማድረሳቸውን እንደሚቀጥሉ ማስታወቃቸው ይታወሳል። ሕይወታቸውን ያሳጣው ይሄው ሐማስን ደግፈው በአዲስ መልክ ከቴል አቪቭ ጋር የገቡበት ውጥረት እንደሆነ ይነገራል። ለ3 አስርት ዓመታት ከእስራኤል ኢላማዎች አምልጠው የነበሩት ሐሰን ናስረላ በትላንትናው ዕለት በተቀነባበረ ጥቃት በምድር ውስጥ በሚገኝ ቢሮአቸው ላይ በተፈጸመ ጥቃት ሕይወታቸው ማለፉ ተነግረዋል። የኢትዮጵያ መንግስት ሁኔታውን እንደ ቀላል ያየው ይመስላል። ፊሊፒንሶች ሁሉንም መዝግበው ጨርሰው ዜጎቻቸውን ሊያስወጡ ነው። ኩዌት ሙሉ በሙሉ ዜጎቿ ከሊባኖስ በአስቸኳይ እንዲወጡ አዛለች። እስራኤል የቤሩት አየር ማረፊያ ግንኙነትን ለመጥለፍ ችላለች እየተባለ ይገኛል። የኢትዮጵያ መንግስት የኢትዮጵያ ዜጎችን ጉዳይ ከምን አይቶታል? በርካታ ኢትዮጵያውያን ይኖሩባታል የሚባለው የሊባኖስ ግዛት አንዷ ነች ቤሩት። ሆኖም ከሰሞኑን እስራኤል በሄዝቦላ ታጣቂ ቡድን ላይ ጀመርኩት ባለው ዘመቻ ከትላንትና ጀምሮ ከፍተኛ ፍንዳታ እያስተናገደች ይገኛል። የኢትዮጵያን ወገኖችን ጉዳይ መንግስት ችላ ባይለውና በጥንቃቄ ቢመለከተው የሚሉ በርካታ የሚዲያ ዘገባዎች እየወጡ ነው። ለዚህም እስካሁን ድረስ መንግስት ምላሽ አለመስጠቱና እንደ ቀላል መታየቱ በርካታ ኢትዮጵያውያን ዜጎቻችን ለስራ የሚሄዱባቸው እንደ ቤሩት የመሳሰሉ ሀገራት ላይ ከፍተኛ በዜጎቻችን ላይ አደጋ እንዳይደርስ ከወዲሁ ተሰግቷል። እንዲሁም ብዙ ኢትዮጵያውያን ሌሎች ዜጎችም የሚኖሩባት ኢትዮጵያውያን በጭንቀት እየተጠባበቁ ያሉት የእህት ወንድሞቻቸውን የወገኖቻቸውን በሰላም መኖር ጉዳይ ይህ አጠያቂ ነው። ወረቀት የሌላቸው ብዙ ኢትዮጵያውያን እጣ ፈንታቸው ምን እንደሚሆን አልታወቀም። መንግስት ጉዳዩን ትኩረት ሰጥቶ ምላሽ ቢሰጠው የሚሉ ጥያቄዎች በርክተዋል።